እኔ ግን በልጅቷ አልፈርድም። ምናልባት ቤተሰቦቿ በድለዋት ሊሆን ይችላል። አንዳንድ ጊዜ ቤተሰቦቻችን ክፉ ከሆኑ፣ በዙሪያችን ያሉ ሰዎች ክፉ ከሆኑ እነዛ ሰዎች እስከሚሞቱ ድረስ እንቸኩላለን። በቃ ጥፍት እንዲሉልን እንፈልጋለን። ግን ይህን ያህል ቤተሰብ በህይወት እያለ አንዴ እናቷም አባቷም ወንድሟም ልጇም ባሏም፣ እኔ እሺ እንደ ቤተሰቦቿን እንኳን እሺ ይሁን፣ ባሏን እንዴት ትገላለች? Guys፣ ማለት I don't know፣ ምን እንደምላችሁ አላውቅም። ምክንያቱም እንግዲህ አንዳንድ ጊዜ ፎቶችንን ደብቀን የምንናገራቸው ነገሮች ወይም ደግሞ እኛን የሚያውቁ በድምጣችን ብቻ መለየት የሚችሉ በጣም ብዙ ልጆች አሉ። በተለይ ደግሞ የሀገር ልጅ ጎረቤት ምናምን ምቀኛ ነው። በዚህ አጋጣሚ በጣም ምቀኛዎች አሉ እንዳሉ ሁሉ በጣም ጥሩ ለእናንተ የሚያስቡ መልካም ልጆች አሉ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። ቪዲዮ ከሰራሁ ቆይቻለሁ። ኢትዮጵያ ሂጄ ነበረ ለአንድ ወር ከ15 ቀን፣ ግን አንድ ወር 15 ቀኗ 10 ቀን ብቻ ነው መስራ የታየችኝ። እናም እግዚአብሔር ይመስገን ቢያንስ ገናን ጥምቀትን አክብሬ መጥቻለሁኝ። ብዙ ነገሮች ቢያጋጥሙኝም ያጋጠሙኝ በቤተሰብ ወይም በእህት በወንድም ሳይሆን በሀገራችን ጉዳይ ሰላም ማጣቱ፣ መንገዱ ሰላም አለመሆኑ፣ መተጓጎራችሁ፣ በየመንገዱ ፍተሻ፣ በጣም ብዙ ነገሮች ነበሩ። እነዛን ሁሉ አልፌ ያው እኔ ሁልጊዜ ኢትዮጵያ ስሄድ እንደዛ ነው የሚያጋጥመኝ እና ያን ሁሉ አሳልፌ በሰላም መጥቻለሁኝ። እንግዲህ ዛሬ ላወራችሁ የፈለግኩት እንዲሁም ደግሞ ሚዲያ ላይ ያየኋቸው አንዳንድ ነገሮች ስላሉ፣ ያለፉኝ ነገር ስላሉ፣ እስካሁን ድረስ ቪዲዮ ስለቅ ነበረ ኢትዮጵያ ባለሁበት ሰዓት ከቤተሰቦች ጋር ከእህቶቼ ጋር ምናምን አንዳንድ ነገሮች እና like፣ subscribe ስለምታደርጉኝ አመሰግናለሁ። ግን subscribe እና የሚታይልኝ አንድ አይደለም። Please subscribe ትታችሁ like አድርጉኝ። እንዲሁም ደግሞ share ማድረግ የምትችሉ ቻናሌን share አድርጉልኝ። ሌላ ምንም አልላችሁም። እንግዲህ ዛሬ ልነግራችሁ የፈለግኩት ወይም ደግሞ ላወራ የፈለግኩት ነገር ምንድን ነው? ያው በዚህ አጋጣሚ ማለት ነው እኔ ብዙ ጊዜ ባላወራ ደስ ይለኛል፣ ግን አያስችለኝም። በተለይ እንደዚህ አንዳንድ ልጆች ኢትዮጵያ ውስጥ ያሉ ቤተሰቦቻቸው ስም ሲነግዱ፣ እንዲሁም ደግሞ ይሄ መነገድ በነገራችን ላይ በዚህ አጋጣሚ ልጅቷ ገንዘብ አሰባስቡልኝ አላለችም፣ ግን የሆነ ገንዘቧን የበላበት ሰው አለ። ያንን ገንዘቧን ለመናገር እኔ ልጅቷ በነገራችን ላይ ሙሉን ሰምቼዋለሁ፣ ግን ገንዘብ አልጠየቀችም። የሆነ ሰው 7000 ድርሃም ነው ምናምን እንደዛ በርቶባት ያንን ለመናገር አሰጡኝ ምናምን ብላ መታ ሚዲያ ላይ በዛው ነው እናት አባቷን የገደለቻቸውና በጣም ገረመኝ። ያው ብዙዎቻችሁ አይታችሁታል። ሀቢባን የምትከታተሉ፣ ቲክቶክ የምትከታተሉ፣ ፌስቡክ፣ ዩቲዩብ የምትከታተሉ እና እኔ ልነግራችሁ የፈለግኩት ስለ ልጅቷ ሳይሆን ልጅቷ እግዚአብሔር ማስተዋልና ልብ ይስጣት። እናት አባት በሕይወት እያሉ ሙተውብኛል፣ ልጄም ጭምር ባለቤቴም አጎቴም ወንድሜም አስባችሁታል። አባት፣ እናት፣ ባለቤት፣ ልጅ፣ ወንድም ከአንድ ቤት አምስት ሰው ነው አጣው ያለችው እና አስባችሁታል። በእርግጥ ብዙዎቻችን አረብ ሀገር ላይ ወይም ስደት ዓለም ላይ ስንኖር እኔ ዋሽቻ አውቃለሁ። ምንድን ነው የዋሸሽው ብትሉኝ ማንኛውም ሰው የሚያደርገው ነገር ነው። ደሞዝ ካልተሰጣችሁ፣ የሆነ ነገር ካልተደረገላችሁ፣ አሰሪዎቻችሁ ካስቸገሯችሁ፣ ምናልባት እህቴ ታማ፣ ወንድሜ ታሞ፣ እናቴ ታማ ልትሉ ትችላላችሁ። ከዛ ውጭ ግን ቤተሰቦች ሙተዋል ብዬ ገንዘብ ለምን እንደው እድሜ ልክ ገንዘብ ሳላገኝ ልኑር? ምክንያቱም እኔ እንዳልኳችሁ ነው። እስካሁን ድረስ ቪዲዮ ስሰራ ስለ ቤተሰቦቼ ነው የማነሳው። ቤተሰቦቼን አንስቼ ወይም አውርቼ አልጠግብም። እውነት ለምን እንደው ታውቃላችሁ፣ በዚች ምድር ላይ ሰው ቢሄድ ሰው ይመጣል። ምክንያቱም እናት ብትሄድ እናትን የሚተካ የለም። ወይ አባት ቢሄድ ወንድም እህት ራሱ አምስት ስድስት እህትና ወንድም ቢኖራችሁ የሆነ ሰው ወንድም እንኳን ከቤታችሁ ቢጎድል ያንን ወንድም የሚተካላችሁ ሰው የለም። ሌላ ወንድም ቢኖራችሁ ማለት ነው። ስለዚህ ቤተሰብን የሚያከብር፣ ቤተሰብን የሚወድ፣ ቤተሰብን ለቤተሰቦቹ ሟች የሆነ ሰው በጣም ነው ደስ የሚለኝ፣ በጣም ከምንም በላይ፣ ከምነጋችሁ በላይ ማለት ነው። ስለዚህ ምንድን ነው ዞር ዞር የምለው ቡና ጥጄ ቡና እንዳይገነፍል ነው። ምክንያቱም ላሳያችሁ እዚህ ጋር ከኢትዮጵያ ማንደጃ አምጥቼ ነው እንደምታዩት። ስለዚህ ጥጄ እዚህ ጋር እንትን እንዳይልብኝ ብዬ ነው። ያው ዞር ዞር ስል እንዳይገነፍል ብዬ ነው። እረፍት ነኝ። ያው ቤት ቁጭ ብዬ፣ መኝታ ቤት ቁጭ ብዬ ነው እና የማወራው። So ምን ማለት ፈልጌ ነው፣ ባጭሩ ቤተሰብን የሚወድ የሚያከብር ሰው ቤተሰቦቻችሁ እግዚአብሔር መርቆ ደግሞ እግዚአብሔር ደግሞ እናንተ እግዚአብሔር ቤተሰቦቻችሁን እናንተ ስታከብሩ ስትወዱ ምን ስትሉ እነሱ ደግሞ በምትኩ ገንዘብ፣ ሀብት ወይም ደግሞ በእጅ የሚቆጠር ገንዘብ ባይሰጧችሁ የማይገዛ፣ የማይለወጥ፣ የማይሸጥ ምርቃት እግዚአብሔር ጥሩ ነገር እንዲያጋጥማችሁ የእነሱ ጡረት የእነሱ ምርቃት ጥሩ አይጥላችሁም። ስለዚህ ይቺ ልጅ ምን አስባ እንደው ባላቅም ይመስለኛል የሆነ ነገር አድርገዋታል፣ አስከፍተዋታል። ግን በዚች ምድር ላይ እኔ እናት አባቴ አስከፉኝ፣ እንደዚህ ያደረጉኝ፣ እናት አባቴ አስለቀሱኝ ብለው የሚያስቡ ልጆች እኔ አዊ እነሱ ክፉ ናቸው ለካ እንደዚህ ናቸው እንዳለለም። ምክንያቱም ቤተሰቡ ሊያጠፋ ይችላል በማወቅም ባለማወቅም። አንዳንዴ ደግሞ እነሱ አልተማሩ ሊሆን ይችላል። ብዙ ጊዜ በነገራችን ላይ የገጠር ሰው ወይም ደግሞ የክፍለ ሀገር ሰው ከተማሩት በላይ ነው የሚያስቡት እና የዚችም ልጅ ቤተሰቦች ክፍለ ሀገር ናቸው። እንግዲህ ትናንት live ላይ ቀጥታ ከጎረቤት ተደውሎ ምን ተብሎ እሷም በዛው ልክ ደግሞ መተሽ ይቅርታ ጠይቂ፣ ምናልባት ይህንን ብለሽ ከሆነ ይቅርታ ጠይቂ ቤተሰቦችሽ ጋር ከመድረሱ በፊት ስትባል ሙጥጥ ብላ እኔ ምንም በቃ ገንዘብ አልጠየቅኩኝም ምናምን አለች እና ገንዘብ የመጠየቅ ያለመጠየቅ ጉዳይ አይደለም። እኔ ልንገራችሁ፣ እኔ ህልም ተኝቼ ራሱ ወይ አባቴ ወይ እናቴ የሆነ ነገር ሆነው ካየው በቃ ቀኑን ሙሉ ስልክ ስደውል ነው የምውለው። ለምን ታውቃላችሁ? እዚህ ጋር እኔ ምን ያህል ያለ እነሱ ምንም እንደሆንኩኝ እነሱን ማለት አንዳንድ ጊዜ እንዴት ነው በጣም የሆነ ድግስ እንኳን ኖሮ በዙሪያችሁ የምትወዷቸው ሰዎች እናት፣ አባት፣ እህት፣ ወንድም ከሌለ በጣም ነው የሚያስጠላው። እኔ ግን እግዚአብሔር ይመስገን በጣም ደስተኛ ነኝ። በሀዘኔም እስካሁን ሀዘን አጋጥሞኝ አያውቅም። አጋጥሞኝ አያውቅም ስላችሁ እንደ ሰው ማለት ነው። አሁን ለምሳሌ ስደት ላይ ስለሆንኩኝ ዘመድ ሊሞት ይችላል፣ ምን ሊሆን ይችላል፣ ብዙ ነገሮች አሉ። በእርግጥ ያንን ነገር አልሰማም። ከዛ ልክ ሲሄድ የሆነ ነገር ስሰማ አላለቅስም። ለምን ታውቃላችሁ? ውስጤ ቢያለቅስም በቃ ቤተሰቦች ያሉ፣ እናት አባት ያሉ፣ እህት ወንድሞች ያሉ፣ እነሱንስ ባጣ ብዬ ነው የማስበው እና ፈጣሪን አመሰግነዋለሁ። ስለዚህ እኔ ሁልጊዜም በደስታ የሚሆን በምንም ይሁን እህቶቼን ሳስብ፣ እናት አባቴን ሳስብ እውነት በጣም ነው ደስ የሚለኝ በጣም። ምክንያቱም ፈጣሪን አመሰግናለሁ። ያለ እነሱ እኔ ምንም ነኝ። እንኳንም በህይወት እያሉ በህይወት እንደሌሉ አድርጌ እንዴት ነው አንድ ሴት ልጅ ስደት ላይ ያለች እናት አባቴ፣ አጎቴ፣ ወንድሜ፣ ልጄ፣ ባለቤቴ ሙተዋል ብዬ ሚዲያ ላይ አምጥቼ የማወራው? በዚች ሚዲያ ላይ ፎቶአችሁን ደብቃችሁ በዚህ አጋጣሚ ይሄ አብሮ አደጋችሁ ጓደኛሞች ሊሆን ይችላል። ጓደኛ፣ ጎረቤት፣ አብሮ አደግ ወይም ደግሞ የሰፈር ልጅ በጣም ምቀኞች ናቸው። ለምን ታውቃላችሁ? ጥሩም ብታገኙ ደስ አይላቸውም። ዋሽታችሁ የሆነ ነገር ማግኘት ብትፈልጉም እንድትዋሹ አያደርጓችሁም። ስለዚህ እኔ ለምን አጋለጡ ሳይሆን እንዲህ አንቺ የራስሽ ውስጥሽ ምን እንደሆንሽ እግዚአብሔር ነው የሚያውቀው። ይህን ያህል በዚህ ልክ ድረስ ምን ቢያደርጉሽ ምን ቢበድሩሽ እንደሆነ አላውቅም። ያንቺን የውስጥሽን እግዚአብሔር ነው የሚያውቀው። ግን በሚዲያ ላይ መጥታችሁ ቤተሰብ ሙቷል በህይወት እያለ እኔ እንጃ ምን አይነት ልብ ነው ያላችሁ? I don't know፣ አላውቅም። እና ሙዶችዬ እኔ በጣም ስለገረመኝ ነው። ቻናሌን ከወደዳችሁ subscribe አድርጉኝ፣ like አድርጉኝ። እስካሁን ድረስ ቪዲዮ አልፖሰትኩም፣ ሰርቼ አላውቅም ሲጀምር። በነገራችን ላይ ኢትዮጵያ ስትሄዱ ስልካት ቪዲዮ ለመስራት ከባድ ነው። ለምን ብትሉ እኔ አዲስ አበባ ባለሁበት ሰዓት እንዲሁም ደግሞ ደሴ፣ ሀይቅ፣ ወልዲያ ኢንተርኔት ይሰራል። ከዛ ውጭ ግን ኢንተርኔት አይሰራም። ይሰራል ግን የሆነ የሆነ ቦታዎች አሉ። ያው ያ ደግሞ ምንድን ነው አገራችን ሰላም አለመሆኗ። ያ ድሮ እናንተ እኔ አሁን በፊት ቤተሰብ ጋር ሲሄድ፣ በተለይ ደግሞ ቤተሰቦችን ጥየቃ ሲሄድ ይሄ በሰላም ጠዋት በቃ በሰላም መኪናው በሰላም እንደው በጊዜ ይግባልን፣ ሹፌሩ በሰላም ሀገራችን ያስገባልን እንጂ የምንለው በጣም እንትን አንርማ። አሁን ላይ ግን በየመንገዱ ፍተሻ እንዳለ ነው። ብዙ ነገሮች አሉ። በዛ ላይ ደግሞ ኧረ በጣም ብዙ እኔ ብዙ ነገር አሳልፍ ያለሁኝ እዛ እዚህ ሁነን የምንሰማውና እዛ ሁነን በአይናችን የምናየው ነገር የሰማይና የምድር ያህል በጣም ርቀት አለው። እና እኔ ይሄ ነው ይሄ ነው አልልም። ፈጣሪ እግዚአብሔር ሀገራችንን ሰላም ያደርግልን። ያ የድሮውን በሰላም ገብተን በሰላም የምንወጣበትን ዘንተን እናት አባቶቻችን ቤት ስትል እንኳን አሁን ላይ ለመሄድ እየተሳቀቅን ነው። ከውጭ መጣች ሲባል፣ ከእንትን መጣች ሲባል፣ ከአዲስ አበባ ሂዱ እስቲል በየቤቱ አዲስ ነገር ካለ ገብቶ የሚዘረፍበት፣ ገብተው የሚጭበረበሩበት፣ እናት አባት ለፍተው መከራቸውን አይተው በሬ ሽጠው ከሆነ፣ በቅሎ ሽጠው ከሆነ፣ በግ ሽጠው ከሆነ፣ ወይም የሆነ ቦታ የሆነ ልጅ ሸቅሎ መጥቶ ከሆነ ገብተው አምጡ ገንዘብ የሚባልበት ጊዜ ላይ ደርሰናል። ይሄን ደግሞ ራሴ በዓይኔ ስላየሁት ነው፣ ስለደረሰብኝ፣ ስላየሁት፣ ስለተሳቀቅኩኝ ነው። ይሄ ለምን እንደዚህ ሆነ ምናምን ልትሉ ትችላላችሁ። እኔ አልናገርምም አላወራምም። ምክንያቱም እዚህ ጋር ባወራው ብናገር ምንም የማመጣውና የምጨምረው ነገር ስለሌለ ፈጣሪ ብቻ ሀገራችንን ሰላም አድርጎልን ያ በፊት በሰላም ሂደን የምንመጣበት እና አባቶቻችን ቤት ተጫውተን፣ አሁን በየቤቱ ሰርግ የለም። ሰርግ ማለት ይሄ ጭፈራ ካለ፣ ሰርግ ካለ ጨፈራ ምናምን አሳስቦኝ ሳይሆን በየቤቱ በቃ በቤተ ክርስቲያን ሊሆን ይችላል፣ በተለያየ በራሳችሁ ሃይማኖትም ሊሆን ይችላል ሰርግ የምታደርጉት። ቢሆንም ግን ቤታችሁ ለየት ያለ ነገር ካለ ይመጣሉ፣ ይዘርፋሉ፣ ይሄዳሉ። እና ያ ሁሉ የሚሆነው እከሬ ነው እንዲህ ነው አይደለም። ምክንያቱም እኔ እዚህ ጋር ሰላም ሀገር ተቀምጬ ባወራው ምንም ትርፉ ወሬ ብቻ ሆኖ ነው የሚቀረው እንጂ እኔ እዚህ ጋር ስላወራሁት የሚመጣ የሚቀየር ነገር ስለሌለ እኔ ምንም አልልም። ብቻ ፈጣሪ እግዚአብሔር ቅዱስ መድኃኔዓለም ቤተሰቦቻችሁን ይጠብቅላችሁ፣ እህት ወንድሞቻችሁን፣ እናንተን በሰላም ከእናት ከአባቶቻችሁ ለመገናኘት ያብቃችሁ። እኔ ግን ያው ይህን 2015 ሂጃለሁ ሁለት ጊዜ፣ ከዛ 16፣ አሁን 17 ነኝ፣ 17 ነን አሁን ወይስ 16? ተምታታብኝ። 2015 ሂጃለሁኝ። So የ1 ዓመት ወይም የ2 ዓመት ልዩነት ነው የሄድኩትና ያው ቶሎ ቶሎም ስለሚሄድ ግን ቶሎ ቶሎም እኔ አሁን በ2 ዓመት በ1 ዓመት ብሄድ ልዩነት አለው። ሀገራችን ውስጥ ነገሮቹ ተቀያይረዋል። ይሄ የኑሮ ውድነቱ ምናምን it's okay፣ ችግር የለም። ሰው እየኖረ ነው። ሳይበላ ሳይጠጣ አያድርምም አይውልምም። ሰላም ነው የሚኖሩት። ግን ምንድነው ይሄ ሰላም ሰላም የሚባል ነገር አለ እና እግዚአብሔር ሀገራችንን ሰላም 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 ያምጣልን። ሌላ ምንም ልላችሁ አልችልም። እና ይህን ይመስላል። ሌላም ቪዲዮዎች፣ አንዳንድ ቪዲዮዎች እሰራላችኋለሁ ማለት እሰራለሁኝ። እኔ የሚያስደስተኝ ነው ቪዲዮ መስራት። So እናንተ ደግሞ ቢያንስ ቪዲዮ አይታችሁ ደግሞ like አድርጉኝ፣ subscribe አድርጉኝ። መልካም ጊዜ።